Мы видим, что Соединенные Штаты Америки пытаются
ፑቲን ሀገራቸውን ወደ ቀደመ ኃያልነቷ ሰቅለዋታል። አሜሪካውያን ይህን አላመኑም።
Russian President Vladimir Putin has been speaking about Ukraine's incursion into the Kursk region.
የሩሲያ ጦር ኃያል ስለሆነም በቀላሉ ሊሰለቅጣቸው ይችላል።
Слушайте, мы же с вами недавно говорили.
Russia is stepping up its missile strikes and is advancing through the eastern part of Ukraine.
ሩሲያ በአሜሪካ ላይ የተጎናጸፈችው የበላይነት አንዱ ማሳያ ነው።
За последние 3 десятилетия мы впервые проводим
የኔቶ ተግባር ፍጹም ክህደት ነው። ለሩሲያ ያላቸው ጥላቻ ከሞትም ይከብዳል። ሩሲያና ፑቲን ለምን ተጠሉ? ውድ የሳሎን ቲዩብ ተከታታያችን፣ እስኪ አንድ አፍታ ልብ ብለው ይስሙን። በሪል ስቴት ዘርፍ ግንባር ቀደምት ነን። በታማኝነት ከ30 ዓመታት በላይ ሥራ ላይ ቆይተናል። በርካቶችንም የቤት ባለቤት አድርገናል። እነሆ አሁን የዋጋ ቅናሽ አድርገን በካሬ በ79,900 ብር ከባለ አንድ እስከ ባለ አራት መኝታ ድረስ ቅድመ ክፍያ ከ383,000 ብር ጀምሮ በመሸጥ ላይ እንገኛለን። አያት ሪል ስቴት ግንባታቸው 80% የደረሱ ቤቶችንና ሱቆችን በግዙፉ የመኖሪያ መንደራችን በሲኤምሲ ሚካኤል፣ በአያት ዞን 2፣ 3 እና 8 እንዲሁም በመሪ ሳይቶቻችን እየሸጥን ነው። ከአያት ቤት መግዛት አሁን ነው። ለምን ቢባል ግንባታቸው 80% የተጠናቀቁ ቤቶችን በጣም በቅናሽ ዋጋ በአነስተኛ ቅድመ ክፍያ እየሸጥን ነው። ዶላር ቢጨምር እንዳያስቡ፣ ምክንያቱም ግብይታችን በኢትዮጵያ ብር ነው። በተጨማሪም ከ50% በላይ ትርፋማ የሚያደርጎት አክሲዮን በመሸጥ ላይ እንገኛለን። በርካቶችን የቤት ባለቤት አድርገናል። እርስዎ ምን ይጠብቃሉ? እናንተስ ተጠቀሙ እንጂ። አያት የብዙዎች መክበሪያ፣ የብልሆች ምርጫ። ለበለጠ መረጃ በ0922 26 46 54 ወይም በ0940 42 24 56 ይደውሉ። ከሁለተኛው የዓለም ጦርነት ወዲህ ልዕለ ኃያል ሆነው የወጡት አሜሪካና ሶቪየት ኅብረት ናቸው። ጦርነቱ የአውሮፓን ሀገራት በእጅጉን ያደቀቃቸው። እሳቱ ከአንደኛው የዓለም ጫፍ እስከ ሌላኛው ያለበለበው አካባቢ አይገኝም። ነገር ግን ዋናዋ የጦርነቱ ማዕከል የነበረችውን አውሮፓ መቅኔዋን አፈሰሰው። ቅኝ ገዢዎቹ እንኳ ያላቸውን ጠብቀው መቆየት ባለመቻላቸው ለበርካታ ሀገራት አርነት ለመስጠት ተገደዋል። አሜሪካና ሶቪየት ኅብረትም ቢሆኑ አልተጎዱም ማለት አይደለም። በተለይ ሶቪየት ኅብረት ምዕራባዊ ግዛቷን በወረረው የጀርመን ናዚ ሰራዊት ሳቢያ ወደ 30 ሚሊዮን የሚጠጉ ዜጎቿን አጥታለች። አሜሪካ በዋነኛነት ከጃፓን ጋር ያካሄደችው ትንቅንቅ በሃዋይ የሚገኘው ፐርል የባህር ዳርቻ በአየር ተደብድቦ ከፍተኛ ቁጥር ያለውን ሰራዊት ሰውታለች። ይሁንና በመደምደሚያው አሜሪካና ሶቪየት ኅብረት የተሻለ ድል ተጎናጽፈው ገነገኑ። የአውሮፓ ሀገራትም አሜሪካና ሶቪየት ለፈጠሩት የተለያየ ርዕዮተ ዓለም አደሩ። ወሰኑም በርሊን ላይ ተበጀ። ከዚያ ቀጥሎ ቀዝቃዛው የዓለም ጦርነት አቆጠቆጠ። በእርግጥም ለሁለቱ ኃያላን እንደ መጠሪያው በራድ ጦርነት ነው። ምክንያቱም እነሱ ፊት ለፊት ሰራዊት አሰልፈው አልተፋለሙም። ይልቁንም በርዕዮተ ዓለም ቅኝታቸው ውስጥ የወደቁ አገራትን መንግስታት ለማጽናትና ለማፍረስ በእጅ አዙር ተዋጣላቸው። አሜሪካና ሶቪየት ኅብረት በጠላትነት አልተፈላለጉም። ፉክክር፣ ስጋት፣ ዛቻ አልነበረም ማለት አይደለም። ነገር ግን ሲተባበሩም ታይተዋል። የሶቪየት ኮሚኒስት ፓርቲው መሪ ሊዮኒድ ብሬዥኔቭ ከአሜሪካው ፕሬዝዳንት ሪቻርድ ኒክሰን ጋር ብርጭቆ አጋጭተዋል። ሚካኤል ጎርባቾቭና ሮናልድ ሬገን ተቃቅፈዋል። የጦር መሳሪያ ሽቅድድም ለማቆም መስማማታቸው ይታወሳል። በስነ ፈለክና በነዳጅ አሰሳ አብረው ለመስራት ፈቅደዋል። የባህል ልውውጥና ቱሪዝም ጭምር አዋዷቸው ነበር። ጸሐፊው በትረ ሙሳ እንደሚዘክረው አሜሪካ የካፒታሊስቱ፣ ሶቪየት ኅብረት የኮሚኒስቱ ጎራ ዘዋሪ ሆነው ቆይተዋል። ነገር ግን የርዕዮተ ዓለሙ ለየቅልነት ሊተባበሩባቸው የሚችሉባቸውን ጉዳዮች ሁሉ አልዘጋም። ዛሬ ሩሲያ ኮሚኒዝምን አውልቃ ጥላለች። መንግስት በኢኮኖሚ ውስጥ ትልቅ ድርሻ ቢኖረውም በሩሲያ ገበያው ራሱን እየመራ ይገኛል። ይህ ደግሞ በኢኮኖሚ ፍልስፍና እምብዛም ልዩነት እንደሌላቸው ያሳያል። ታዲያ አሜሪካና ምዕራባውያን አጋሮቿ የሶቪየት ኅብረትን መንበር የተረከበችውን ሩሲያ ለምን ጠሏት? ፕሬዝዳንት ቭላዲሚር ፑቲንስ በስጋት የሚታዩበት ምክንያት ምንድን ነው? አብዱሰመድ መሐመድ ምላሹን እዘረዝርላችኋለሁ።
ሩሲያዊው ፈላስፋ አሌክዛንደር ዱጊን ፕሬዝደንት ቭላዲሚር ፑቲንን ወግ አጥባቂ መሪ ይሏቸዋል። ገና ስልጣን እንደያዙ ሩሲያን ከዓለም አቀፍ ተጽዕኖ ማላቀቅ ቀዳሚ ስራቸው እንዳደረጉም ይዘክራሉ። ይህም ከዓለም የተራማጆች ጎራ የተለየ አቋም እንዲያንጸባርቁ ምክንያት ነበር። የሩሲያን የቆየ ዘልማዳዊ ኑሮ፣ ሉዓላዊነቷን፣ ክርስቲያናዊ አስተምህሮዋንና የቤተሰብን እሴት ለማጎልበት የሚያስችል ፖለቲካዊ እርምጃም ወስዷል። የሩሲያ ነባር ሀገር በቀል ስልጣኔ ከሌሎች የምዕራቡ ዓለም ንፍቀ ክበብ ሀገራት እንደማይተናነስም አስመስክረዋል። የሩሲያ ባህላዊና የኖረ እሴት ፖለቲካዊ ጥበቃ እንዲያገኝም አድርገዋል። የምዕራቡ ዓለም ተራማጅ ፖለቲከኞች ይህን ፍልስፍናቸውን ሲረዱም እንደጠሏቸው አሌክዛንደር ዱጊን ይናገራሉ። እንደሳቸው አገላለጽ ምዕራባውያኑ ለባህል፣ ለእምነት፣ ለቤተሰብ ዋጋ የሚሰጥ የፖለቲካ መሪ አይዋጥላቸውም። በዚያ ላይ ይህ አይነቱ መሪ ኒውክሌር በታጠቀች ሀገር የአገዛዝ መንበር ላይ ሲኮፈስ ማየቱ ይቆጠቁጣቸዋል። እሱም ነው ፑቲንና ሩሲያን እንዲጠሉና እንዲፈሩ መነሻ የሆናቸው። የአሜሪካ ፖለቲካዊ ጎራ ሩሲያ የምትባለውን የዓለም ግዙፍ ሀገር በመበጣጠስ ትንንሽ መንግስታት ቢመሰረቱ ይመርጣል። ይህ ጎራ የሥራ አስፈጻሚዎችን እንዲሁም የሕግ መምሪያና መወሰኛ ምክር ቤቶችን አባላት ጭምር የሚያካትት ነው። እነዚህ ሰዎች አሜሪካ ውስጥ ብቻ ሳይሆን በመላ ዓለም ከፍተኛ ተሰሚነት ያተረፉ ናቸው። እነሱ የሚፈጥሩት ተጽዕኖ መንግስት ይንዳል፣ ሀገራትን ይሰነጣጥቃል። በትንሹ ጮኸው ከባድ ጦርነት መቀስቀስ ይችላሉ። ከካፒቶል ሂል የፖለቲካ መድረክ እስከ ዎል ስትሪት የኢኮኖሚ መዘውር ባሻቸው ጊዜና ሁኔታ እጃቸውን ከመንከር የሚያግዳቸው ኃይል የለም። እነሱ ናቸው እንግዲህ ሩሲያና መሪዋን ቭላዲሚር ፑቲንን የሚጠሏቸው። በ1990ዎቹ ሩሲያ የምዕራባውያን ሀገራት ወዳጅ ነበረች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ትሆናለች የሚል እምነት ከማሳደርም የደረሰ መሆኑን በርካቶች ይስማማሉ። የያኔው የሩሲያ ፕሬዝደንት ቦሪስ የልሲን ለአሜሪካ አድረው እንደነበር መረዳት ይቻላል። ምዕራባውያኑ የልሲን ሩሲያን የሚያስተዳድሩበትን ሕግ ቀርጸውላቸዋል። ለሚያካሄዱት ፕሮጀክት ገንዘብ ሰጥተዋቸዋል። የልሲን በፕሬዝዳንታዊ ምርጫ ለማሸነፍ ሲያጭበረብሩ ያገዟቸው አሜሪካውያን ናቸው። የሩሲያን የኒውክሌር ኃይል ቴክኖሎጂ አሜሪካ ተቆጣጥረው ታውቃለች። የልሲን የሚሾሟቸው ሚኒስትሮች የሚታጩትም በአሜሪካ ባለስልጣናት ነበር። የ1990ዎቹ ሩሲያ ከዛሬዋ ዩክሬን ጋር በእጅጉ ትመሳሰላለች። ከአሜሪካ መንግስት ቃል አትወጣም። ሙስናም እጅግ ገንግኖባት ነበር። ፕሬዝደንት ቦሪስ የልሲን በመጠጥ ናውዘው አደባባይ ላይ ይታያሉ። ያለ ቮድካ አይናቸው መገለጡ፣ አንደበታቸው መላቀቁ ራሱ ያጠራጥራል። በስካር መንፈስ በአደባባይ ከመሪ የማይጠበቅ ጥፋት ሲፈጽሙ ማየት የተለመደ ነበር። ዛሬ በዕድሜ መግፋት አቅም ያጡትን የአሜሪካ ፕሬዝደንት ጆ ባይደንን ላየ ነፍስ ይማርና ከፊቱ ድቅን የሚሉት ቦሪስ የልሲን ናቸው። በእርግጥ ታላቋ ሶቪየት ኅብረት ስትበተን የግዙፏ ሩሲያ አንድነት እንዳይናድ በሁሉንም ብሎን በጉልበታቸው ያጠባበቁት እሳቸው እንደሆነ አይዘነጋም። የኋላ ኋላ ግን የከፋችውን ዩክሬን አስመስለዋት ቁጭ አሉ። አንዳንድ ታዛቢዎች ሰውየው እንደዚያ ግዴለሽና ናዋዥ ሆነው ባይታዩ ኖሮ ሶቪየት ኅብረትን የሸረካከተው የምዕራባውያኑ የሴራ ስለት ለሩሲያም አይመለስ እንደነበር ይጠቅሳሉ። ብልሁ የልሲን ከቆሙት በታች ከሞቱት በላይ ተቆጥረው ችላ እንዲባሉ የዘየዱት መላ መሆኑም ይነገራል። ይሁንና ሩሲያ ዩክሬንን አይደለችም። ለዘመናት የጸና መንግስት አስተዳድሯታል። ከኃያላን የአውሮፓ ሀገራት ጋር የሚስተካከል የታላቅነት ታሪክ አላት። ይህ ታላቅነት ተንዶ የተመለከቱ ፖለቲከኞች ናቸው ጣልቃ የገቡት። ጣልቃ ገብነቱም ሩሲያ ክብሯን ጠብቃ ከምዕራባውያኑ ጋር መተባበር እንደሚገባት የሚያምኑትን መሪ ወደ መድረክ አመጣቸው። የልሲን ከአሜሪካና አውሮፓ ሹማምንት ጋር አሸሼ ገዳሜ ሲሉ ኔቶ ያልተጠበቀ ነገር ፈጸመ። እንደ አውሮፓውያን አቆጣጠር በ1997 ወደ ምስራቅ አውሮፓ መስፋፋት ጀመረ። በወቅቱ ሩሲያ ለኔቶ ስጋት የምትፈጥር አገር አልነበረችም። ዋርሶ የተባለው የሶሻሊስቱ ጎራ ወታደራዊ ጥምረትም ፈርሷል። ይሁንና ባልተጠበቀ ሁኔታ የቀድሞዎችን ሶሻሊስቶችና ለሩሲያ በቅርብ ርቀት ላይ የሚገኙትን ፖላንድ፣ ሃንጋሪና ቼክ ሪፐብሊክን ጠቀለለ። የአሜሪካ የወቅቱ ፕሬዝዳንት ቢል ክሊንተንና ቦሪስ የልሲንን ወዳጅነት ለሚያውቅ የኔቶ ተግባር ፍጹም ክህደት ነው። የአሜሪካ መልእክት የሩሲያ የነበሩትን ሁሉ መዋጥ ይመስላል።
ሩሲያ ምላሽ የመስጠት አቅም እንደሌላትም ተረድተዋል። ነገር ግን ይህ የስድብ ያክል የሚቆጠር ጠቅላይነት የሩሲያን ብሔርተኛ ፖለቲከኞች ለመጀመሪያ ጊዜ አነቃ። የሩሲያን የፖለቲካ መዋቅር እንደነደፉ የሚነገርላቸው የቀድሞ የውጭ ጉዳይ ሚኒስትር ይቭጌኒ ፕሪማኮቭ ከነዚህ ተቆርቋሪ ሰዎች መካከል ከፊት ይቀመጣሉ። ቭላዲሚር ፑቲን በስልጣን መሰላል ወደ ላይ ከፍ የሚሉበትን መንጠላጠያ ገመድ ያቀበሏቸው ፕሪማኮቭ ናቸው። ፑቲን የሩሲያን የደህንነት መስሪያ ቤት እንዲያስተዳድሩ ተመረጡ። ኔቶ የሩሲያን አቅመቢስነት በመጠቀም በ2004 ዳግም ይዞታውን አስፋፋ። በዚህ ወቅት የሶቪየት ኅብረት አካል የነበሩት ኢስቶኒያ፣ ላቲቪያና ሊቱዋኒያ ናቸው ወታደራዊ ጥምረቱን የተቀላቀሉት። የአሜሪካ መንግስት በሶቪየት ኅብረት ማክተሚያ ላይ ለሚካኤል ጎርባቾቭ የገባውንም ቃል አጠፈ። በዚህ ወቅት ግን ፑቲን ክሬምሊን ገብተዋል። የኔቶን መስፋፋት እንደ ስጋት ስለተመለከቱት ሩሲያ ዳግም ትጥቋን አጠባብቃና ወታደራዊ አቅሟን በማጠናከር ምዕራቡን ዓለም መከላከል እንደሚኖርባት ወሰኑ። ይሁንና ያኔም ቢሆን ከምዕራባውያኑ ጋር ወዳጅነት ነበራቸው። በጠቅላይ ሚኒስትርነት ለጥቂት ጊዜ ሰርተው ኋላ ላይ ቦሪስ የልሲን በመሸኘታቸው የተረከቡትን የፕሬዝደንትነት ስልጣን ከአውሮፓውያኑ ጋር ለመቀራረብ ሊጠቀሙበት ሞክረዋል። ከጀርመኑ መራሄ መንግስት ጌርሃርድ ሽሮደር፣ ከፈረንሳዩ ፕሬዝደንት ዣክ ሺራክና ከጣሊያኑ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ጋር በተደጋጋሚ ተገናኝተዋል። ሩሲያና የምዕራባዊ አውሮፓ ሀገራት የበረታ የኢኮኖሚ ትብብር እንዲፈጥሩም መንገድ ጠርገዋል። ጀርመናውያን ሩሲያ ውስጥ ኢንዱስትሪዎችን አቋቋሙ። ሩሲያ ደግሞ ኖርድ ስትሪም የተባለ ቧንቧ ዘርግታ ለጀርመን ነዳጅ ትልክ ነበር። ይህ ሁኔታ አሜሪካውያንን እንዳስደነገጣቸው ይነገራል። ይህን ድንጋጤ የበለጠ ወደ ስጋት ያሸጋገረው በሽሮደር ዘመን ሁለተኛውን የኖርድ ስትሪም ቧንቧ ለመዘርጋት ስምምነት መፈረሙ ነው። ሩሲያ ከምዕራባውያኑ መንግስታት ጋር በእጅጉ እየተባበረች መምጣቷ የኔቶን አስፈላጊነት ያበላሸዋል የሚል ጥርጣሬ ማስከተለ። ኔቶ እንደ አውሮፓውያን አቆጣጠር በ1946 ሲመሰረት ተልእኮው ሩሲያን መግፋትና ጀርመንን ጥገኛ ማድረግ ነው። የአሜሪካን ዓለም አቀፍ ልዕልና ደግሞ ያሳድጋል። ነገር ግን ፈረንሳይ፣ ጀርመንና ጣሊያንን የመሳሰሉት ተሰሚነት ያላቸው የአውሮፓ ሀገራት ከሩሲያ ጋር ከተወዳጁ አሜሪካን ያገነናት ኔቶ ምንም የሚፈይደው ነገር አይኖርም። በ2003 በአሜሪካና በአውሮፓውያኑ መካከል ያለውን ክፍተት የሚያሰፋ ሁኔታ ተከሰተ። አሜሪካ ያለ ተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ፈቃድ በኢራቅ ላይ ወራሪ ጦር አሰማራች። በጦርነቱ አብራት የተሰለፈችው የምክር ቤቱ አባል የሆነችው ብሪታንያ ናት። ጀርመን፣ ፈረንሳይና ሩሲያ ሕገወጥነቱን በመጥቀስ በጋራ አወገዙት። ይህን አይነቱን ጥምረት ሰርቶ አሜሪካን መቃወም በወቅቱ አሳሳቢ ነበር። በነገራችን ላይ ፈረንሳይና ሩሲያ የጸጥታው ጥበቃ ምክር ቤት አባል ናቸው። ጀርመን ደግሞ ከአውሮፓ ሀገራት በኢኮኖሚ የተሻለ ቁመና ላይ ትገኛለች። ለዚያም ነው የጥምረቱን አደገኛነት አሜሪካውያን ያመኑት። ስለዚህም ሩሲያን በመነጠልና ኔቶን በእጅጉ በማጠናከር አውሮፓን መቆጣጠር እንደሚበጅ ተረዱ። የሶቪየት ኅብረት አካል የነበሩትን ጆርጂያና ዩክሬንን ወደ ኔቶ ለመቀላቀል አደቡ። ሁለቱም ሀገራት ከሩሲያ ጋር ከመዋሰን ባለፈ በቀላሉ ሊበጠስ የማይችል ትስስር አላቸው። ነገር ግን በቀለም አብዮት ስም የአሜሪካ አነቃቂዎች መንግስት እያስገለበጡ አፍቃሪ ምዕራብ ንቅናቄ እንዲቀጣጠል በር ከፈቱ። በ2008 ነባሩን የህይወት ዘይቤ መልቀቅ ያልፈለጉ ጆርጂያውያን ደቡብ ኦሴሺያ በሚባለው ግዛት ውስጥ ተደራጅተው ማዕከላዊውን መንግስት ተዋጉት። ሩሲያም ደገፈቻቸው። ጆርጂያም ያሰበችው ሳይሳካላት ቀረ። ሌላው ጠብ ጫሪ ድርጊት በሩሲያ ተዋሳኟ ሀገር ፖላንድና በሩማንያ ቶማሃውክ የተባለ ሚሳኤል መተከሉ ነው። ፕሬዝዳንት ፑቲን ተግባሩ ተገቢ ያለመሆኑን ቢናገሩም እንደማያገባቸው ተገለጸላቸው። እንዲህ ከሆነ ታዲያ መዘጋጀቱ እንደሚያዋጣ የገባቸው የሩሲያ መሪዎች የተዘጉ የጦር መሳሪያ ኢንዱስትሪዎችን መልሰው ማንቀሳቀስ ጀመሩ። በተቻለ ያክልም አሜሪካ ከደረሰችበት ወታደራዊ ቁመና ጋር መቃረብ አለዚያም መብለጥ እንደ ተያዘ። በ2018 ፕሬዝዳንት ቭላዲሚር ፑቲን ገነባን ያሉት ሱፐርሶኒክ ሚሳኤል ሩሲያ በአሜሪካ ላይ የተጎናጸፈችው የበላይነት አንዱ ማሳያ ነው። አውሮፓ ሁለት ገጽታ የተላበሰች አህጉር ናት። ነባር የሚባለው ክፍሏ ምዕራቡ ላይ የሚገኙትን ፈረንሳይ፣ ጀርመንና ጣሊያንን ያካትታል። እነዚህ ሀገራት ዛሬም ከሩሲያ ጋር ጠቅልለው የመቆራረጥ ፍላጎት የላቸውም። አዲሱ የአውሮፓ ክፍል በቀድሞ ሶቪየት ኅብረት ግዛትና ተጽዕኖ ስር የነበሩት ምስራቃውያን ጥቅል መጠሪያ ነው። በመልክዓ ምድር፣ በባህል፣ በስነ ልቦናና በዘር ውቅር ለሩሲያ ይቀርባሉ። እነዚህን ፖላንድና ሊቱዌኒያን የመሳሰሉትን አገራት የሚመሩት ፖለቲከኞች ለሩሲያ ያላቸው ጥላቻ ከሞትም ይከብዳል። ፕሬዝዳንት ፑቲን ፈጽሞ ከዓለም መድረክ እንዲገለሉም ሲሰሩ ቆይተዋል። ይህ ጥረት የዩክሬን ወረራ ከመጀመሩ ዓመታት ቀድሞ ሲታይ ነበር። ዛሬም አገሮቻቸው ከሩሲያ ጋር ያላቸውን ምስስል ሁሉ ፍቀው ለማጥፋት የማይፈነቅሉት ድንጋይ የለም። የሩሲያ ጦር ይወረናል የሚል ስጋት እንዳላቸውም ደጋግመው አሳውቀዋል። በእርግጥም አደጋ የሚፈጥሩ ከሆነ ፑቲን ወራሪ ጦር እንደሚያዘምቱባቸው ሳይታለም የተፈታ ነው። የሩሲያ ጦር ኃያል ስለሆነም በቀላሉ ሊሰለቅጣቸው ይችላል። ፕሬዝዳንት ቭላዲሚር ፑቲን ለረጅም ዘመን ሩሲያን መርተዋል። ቂመኛና ቁጡ ናቸው። በሀገራቸውና በራሳቸው ክብር ላይ ጥቃት ከደረሰ ሳይበቀሉ አይተኙም። የሩሲያን ሕዝብ ከዳር እስከ ዳር ሰጥ ለጥ አድርገው እየገዙ ነው። ነገር ግን ሩሲያ ውስጥ ያመጡትን ለውጥ ማንም ሊክደው አይችልም። በ1990ዎቹ የነበረችው ሩሲያ ዛሬ የለችም። እንደ ሀገር የከሸፈው ስርዓቷ አሁን ከመመለስ አልፎ ጡንቻውን አፈርጥሟል። ፑቲን ሀገራቸውን ወደ ቀደመ ኃያልነቷ ሰቅለዋታል። አሜሪካውያን ይህን አላመኑም። የቀድሞው ፕሬዝደንት ባራክ ኦባማ ሩሲያ ኒውክሌር ቦምብ አላት እንጂ ከአንድ ነዳጅ ማደያ አትሻልም ማለታቸው ይታወሳል። ነገር ግን የእሳቸው መንግስት በ2014 ዳግም የሩሲያን ደጃፍ ማሻተቱን ቀጠለ። አሜሪካውያን ያበረታቷቸው የዩክሬን ጽንፈኛ ብሔርተኞች መፈንቅለ መንግስት አካሄዱ። እነዚህ አብዮተኞች በሩሲያ ጥላቻ የታወሩ በመሆናቸው ምንም ነገር ለማድረግ ወደ ኋላ አይሉም። የሚመጣባቸውን ጣጣ እያወቁም ዩክሬንን የኔቶ አባል ማድረግ ግብ ያዘለ ሕገ መንግስት ስራ ላይ አዋሉ። ዶንባስና ክሬሚያን የመሳሰሉ ግዛቶች አልተስማሙም። የሩሲያው ፕሬዝደንት ቭላዲሚር ፑቲንም እጃቸውን አጣጥፈው አልተቀመጡም። ክራይሚያ ከዩክሬን ተገንጥሎ ወደ ቀድሞ ሀገሩ ግዛትነት የተመለሰበትን ህዝበ ውሳኔ አካሄደ። ዶንባስም በራስ ገዝ አስተዳደር የሚመራበትን ስርዓት ዘረጋ። ዩክሬን የታላቋ ሩሲያ ደካማ ብልት ነች ማለት ይቻላል። ከጉርብትናዋ ባለፈ ሩሲያ ዋና ከተማ ሞስኮ ከዩክሬን ድንበር በአውሮፕላን በአጭር ሰዓት መድረስ ይቻላል። መልክዓ ምድሯ ሩሲያን በአሜሪካ ጫና ስር ለማስደግደግ ይመቻል። ጥቁር ባህር ላይ የሚገኘው የክራይሚያ ግዛት ደግሞ የሩሲያ ባህር ኃይል ግዙፉ ማዘዣ ያለበት ነው። ጥቁር ባህር ስልታዊ ሰርጥ በመሆኑም ለዩክሬን መንግስት ትቶ የአሜሪካ ጦር እንደ ልብ የሚያዝበት እንዲሆን መፍቀድም ውድቀት ያስከትላል። ለዛም ነው ከዘመናት በፊት ወደ ነበረበት ይዞታው ወደ ሩሲያ የተመለሰው። ሩሲያ በአቅም በደከመችበት ወቅት የኔቶ አባል ለመሆን ከፍተኛ ፍላጎት አሳይታለች። በተለይ ጆርጅ ቡሽ ትንሹ አሜሪካን ባስተዳደሩበት ዘመን ከሩሲያ ጋር የተሻለ ቅርርብ ነበራቸው። ይሁንና ቡሽ በኔቶ ውስጥ በወታደራዊ ቁመና የሚገዳደራቸው መንግስት መካተቱን አልፈለጉትም። 70 ዓመታት በዘለቀው ቀዝቃዛው የዓለም ጦርነት በምድሪቱ ሲፎካከሩ የኖሩት ሁለቱ ሀገራት ናቸው። ያ ትንቅንቅ ድጋሚ መፈጠሩን ቡሽ አልወደዱትም። አሜሪካ በኢራቅ ላይ ያካሄደችውን ወረራ ሩሲያ በጸጥታው ጥበቃ ምክር ቤት ድምፅን በድምፅ የመሻር ስልጣኗን ተጠቅማ መቃወሟ ጥርስ እንዳስነከሰባት አይዘነጋም። የአሜሪካ መንግስት ወረራውን ለማስባረክ የጸጥታውን ምክር ቤት ሲጠይቅ ፈረንሳይና ቻይናም አልተቀበሉትም። ነገር ግን ሩሲያ በፑቲን አመራር ወደ ዓለም አቀፍ ሀያልነት እየወጣች በመሆኑ ነው ተቃውሞው የበለጠ ተጋኖ የተኮነነው። አውሮፓውያኑም አሜሪካን ለመጋፈጥ እምብዛም አልፈለጉም። ነገር ግን አልፎ አልፎ ከአሜሪካ ጥላ ስር ለመውጣት የሚሞክሩ መሪዎች አልጠፉም። የጀርመን የቀድሞዋ መራሄተ መንግስት አንጌላ መርክል ለዚህ እንደ አብነት ይጠቀሳሉ። ሜርክል ለሀገራቸውና ለሕዝባቸው የሚጠቅም ሆኖ ባገኙት አጋጣሚ ሁሉ ከሩሲያ ጋር ለመተባበር ሞክረዋል። የአሜሪካ መንግስት ደግሞ ትብብሩን ለማክሸፍ ሴራ እስከ መጎንጎን ደርሷል። በእሳቸው የስልጣን ዘመን መጨረሻ አንዳንዱን የትብብር ውል ለመሰረዝ የተገደዱትም በአሜሪካ ጫና ነው። በአሁኑ ወቅት የአውሮፓን ሀገራት የሚመሩት ፖለቲከኞች ግን ሙሉ ለሙሉ ለአሜሪካ ጫና እጃቸውን ሰጥተዋል። ሲጠሩ አቤት፣ ሲላኩ ወዴት ከማለት የዘለለ አንደበት የላቸውም። የፖለቲካ ልዕልናቸውም እዚህ ገባ የሚባል አይደለም። በተለይ የጣሊያን የቀድሞ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ከአንድ ዓመት በፊት ከሞቱ ወዲህ በአውሮፓ ፖለቲካ ላይ በራሱ የሚተማመን ሰው ቀርቷል ብሎ መናገር አይቻልም። ሁሉም አራሙቻ ነው።
የሩሲያ ጦር የዩክሬንን ድንበር በምስራቅ በኩል ሰብሮ ሲወር የአውሮፓ ህብረት አባል አገራት መሪዎች መረበሻቸው አይዘነጋም። ሩሲያን ሊያቆሙ የሚችሉበት የየራሳቸውም ሰራዊት አልነበራቸውም። የህብረቱ አባል አገራት ድምር ወታደራዊ በጀት ከሩሲያ በእጅጉ ይበልጣል። ገንዘቡ ግን በተገቢው መንገድ አቅም ግንባታ ላይ አልዋለም። ለዚህም አሜሪካ ጉያ ውስጥ ከመሸጎጥ የተለየ አማራጭ አላገኙም። ለዚያም ነው መከታቸው አሜሪካ የምታንጸባርቀውን ሁሉ ሲያስተጋቡ የሚታዩት። የሩሲያ ጦር ቢዘምትባቸው በምን ያክል መጠን ይድናሉ የሚለው ጥያቄ ግን መልስ የለውም። የሩሲያ ጦር እጅግ ግዙፍና ኃያል ነው። የሩሲያ ሱፐርሶኒክ ሚሳኤሎች የአሜሪካን ትልልቅ አውሮፕላን ተሸካሚ መርከቦች መምታትና ማደባየት ይችላሉ። ሩሲያ ባከማቸችው የኒውክሌር ቦምብ መላ አሜሪካን ማጥፋት አይሳናትም። የአሜሪካ እያንዳንዱ ግዛት በሩሲያ ሚሳኤል የርቀት ክልል ውስጥ ይገኛል። ሶቪየት ኅብረት በዘመኗ በልዕለ ኃያልነት ብትገለጽም የአሜሪካን ግዛት መምታት የሚችል ሚሳኤል አልነበራትም። ተተኪዋ ሩሲያ የተሻለ ወታደራዊ ቁመና ያገኘችው በፑቲን ዘመን ነው። የትኛዋም ሀገር ሁሉንም የአሜሪካ ግዛት የመምታት አቅም አላበጀችም። በሚሳኤል ቴክኖሎጂ የተራቀቁት ቻይናና ሰሜን ኮሪያ እንኳ ወደ አንዳንድ የአሜሪካ ግዛቶች የመዝለቅ ብቃት ቢኖራቸውም መላዋን ሀገር ማዳረስ አይችሉም። ለዚያም ነው የአሜሪካ ፖለቲከኞች ፑቲንን የሚጠሏቸው። ውድ የሳሎን ቲዩብ ተከታታያችን፣ እስኪ አንድ አፍታ ልብ ብለው ይስሙን። በሪል ስቴት ዘርፍ ግንባር ቀደምት ነን። በታማኝነት ከ30 ዓመታት በላይ ስራ ላይ ቆይተናል። በርካቶችንም የቤት ባለቤት አድርገናል። እነሆ አሁን የዋጋ ቅናሽ አድርገን በካሬ በ79,900 ብር ከባለ አንድ እስከ ባለ አራት መኝታ ድረስ ቅድመ ክፍያ ከ383,000 ብር ጀምሮ በመሸጥ ላይ እንገኛለን። አያት ሪል ስቴት ግንባታቸው 80% የደረሱ ቤቶችንና ሱቆችን በግዙፉ የመኖሪያ መንደራችን በሲኤምሲ ሚካኤል፣ በአያት ዞን 2፣ 3 እና 8 እንዲሁም በመሪ ሳይቶቻችን እየሸጥን ነው። ከአያት ቤት መግዛት አሁን ነው። ለምን ቢባል ግንባታቸው 80% የተጠናቀቁ ቤቶችን በጣም በቅናሽ ዋጋ በአነስተኛ ቅድመ ክፍያ እየሸጥን ነው። ዶላር ቢጨምር እንዳያስቡ፣ ምክንያቱም ግብይታችን በኢትዮጵያ ብር ነው። በተጨማሪም ከ50% በላይ ትርፋማ የሚያደርጎት አክሲዮን በመሸጥ ላይ እንገኛለን። በርካቶችን የቤት ባለቤት አድርገናል። እርስዎ ምን ይጠብቃሉ? እናንተስ ተጠቀሙ እንጂ። አያት የብዙዎች መክበሪያ፣ የብልሆች ምርጫ። ለበለጠ መረጃ በ0922 26 46 54 ወይም በ0940 42 24 56 ይደውሉ።